የኢትዮጵያ ሕዝብ ከአሸባሪው ህወሓት ቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊት ጥሪ አቀረበ። አሸባሪው ህወሓት የሀገር መከላከያ ሰራዊትን በትር መቋቋም ሲያቅተው የመከላከያ ሰራዊቱን ስም ማጥፋቱን እንደተያያዘው ተገልጿል። የሐሰት ፊልሞችን እያቀናበረ የውሸት ክሶችን መፈብረክ ቀጥሏል ነው የተባለው። ከተባበሩት መንግስታት ድርጅትና ሰላም ካስከበረባቸው ህዝቦች የተሰጡት የምስክር ወረቀቶች እንደሚያረጋግጡት የሀገር መከላከያ ሰራዊት የተላበሰው እሴት ህዝባዊ መሆኑን ነው። የሽብር ቡድኑ ህወሓትና ጋሻ ጃግሬዎቹ የተቋሙን ለማፍረስ ሞክረዋል። ጥቅምት 24 ሌሊት በክህደት ወግተው ሊያጠፉት ተፍጨርጭረዋል። ደጋግመው ጦር ቢመዙበትም በተቃራኒው የመከላከያ ሰራዊቱ ሽንፈት አከናንቧቸዋል። ይህ ሁሉ ሙከራ የከሸፈበት ሽብርተኛው ህወሓት በመጨረሻም ወደ ቆርጦ ቀጥል አመሉ መግባቱን ነው የመከላከያ ሰራዊቱ የገለጸው። ሽብርተኛው ህወሓት አንዳንድ የመከላከያ ሰራዊት አባላት በተለያየ ጊዜ ለተለያየ ዓላማ የተናገሩትን ቆርጦ እየቀጠለ የሰራዊቱን ስም በማጥፋት ላይ መሆኑም ተገልጿል። የሀገር መከላከያ ሰራዊት በግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከእሴቱ ውጭ የሆኑ መልእክቶችን የሚያስተላልፉ አባላቱን በከፍተኛ የስነ ምግባር ጥሰት እንደሚቀጣ ገልጿል። ይህንን የሚያደርገው ራሱን እያረመና እያበቃ የመሄድ ነባር ስርዓት ስላለውና የተልእኮ ዋና ግብ ህዝብን ከጉዳት መጠበቅ በመሆኑ ነው ተብሏል። ስለሆነም ህዝባችን ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር ሲል የመከላከያ ሰራዊት ጥሪውን አቅርቧል።